አስጨንቀው እንጂ ቶናስ ያዘው።
የክፍለ ሀገር ልጅ ነኝ። ጅብ አይቼ አውቃለሁ በአካል። እንደዛ አይነት ጅብ አይቼ አላውቅም። ያን የሚያክል የሆነ ግዙፍ ነገር እኮ ነው ዘላለም። እንዳልኩ የሆነ አሞራ የሚመስል ክንፍ ያለው ትልቅ እንስሳ ነው የሚቀልቡት ሲባልም ሰምቻለሁ።
አው እሱ የህግ ጉዳይ ነው። ያው ግን እኛ እዚህ አካባቢ ትንሽ case ነገር ስላለ።
ምንድን ነው case ኡ? አልገባኝም። ማን ነው የላካችሁ? አሁን በትክክል መጠየቅ ያለብኝ ይመስለኛል። ማን ልኳችሁ ነው የመጣችሁ?
እሱን እንኳን መናገር አልችልም። ግን ያው ቤት አካባቢ የሰው አጥር ስር ቆመህ ስትቀርጽ ገብቶሃል አይደለ? መጠየቅ አንችልም። የሰው አጥር ስር ቆመህ ምናምን ፊልምም ይሁን ምንም ይሁን።
እየጠየቃችሁን እኮ አልነበረም፣ እያስፈራራችሁን ነበር።
አይ ዘላለም፣ እኔ ምንም አልተረጋጋውም። ትንሽ እንደውም ዛሬ ይሻላል እንጂ ትናንትናና ከትናንት ወዲያ ያሳለፍኩትን እኔና እግዚአብሔር ነን የምናውቀው። እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላውቅም። ማንም አያውቀውም እዛ ያለውን ቤት፣ የእሷን ቤት። እሷ ግን ታውቀዋለች። አንዴ ነው ሁለቴ ሄዳለች፣ እርግጠኛ ነኝ። ምናልባት እንግዲህ እዛ ሌላ ነገር እንዳይገጥመን እንጂ ምናልባት እዛ ካለች እስቲል እኔ እየፈራኋት ነው እሷን። እንደዛ አስፈሪ አውሬ ቤት ውስጥ እየቀለቡ ለገንዘብ ብለው እንደዚህ የሚያደርጉ ሰዎች እኔ የኔ ህይወት ምንድን ነው ለእሷ? ወንድሜን እኔ ነኝ የማስተምረው። አባቴ ቤት ውስጥ ነው ያለው። ቤት ውስጥ እኔ ካልረዳኋቸው ማንም የለም ዘላለም። እነሱ ናቸው የሚያሳዝኑኝ። እኔ ችግር የለው። መተቷንም ልታስትመተት የሆነ ቦታ ላይ ሄዳ ይሆናል። አሁን ከዚህ በፊት እንዳልኩ ከሐሙስ ሐሙስ የሚመጡትን ሰዎች ቤታቸውን አላውቅም እንጂ እነሱ ጋርም ልትሆን ትችላለች። አሁን እኔ አንድ እየሰጋው ያለሁት ለእናንተም ነው። ይሄ ሁሉ ነገር ታይቶ ያን አይተንባት ይሄ ሁሉ ጉድ ወጥቶ ዝም ብላ ትቀመጣለች ብዬ አላስብም። ነገርየው ሲወጣ በጣም ነው የደነገጥኩት። እኔ የሆነ ጥቁር ነገር ብቻ የሆነ ክንፍ ያለውም ነገር መሰለኝ። በቃ ማለት እኔ ራሳችንን ሁላ ስተን ነበር፣ የሆነ ነገር ረጭታብን ነው ሁላ እስከምል ድረስ። ምክንያቱም ምን እንደሆነ እስካሁን እንትን ማለት አልቻልኩም፣ ማስታወስ አልቻልኩም።
ጓደኛሽ የት ነው ያለችው?
እኔ ምን አቅልሃለሁ? እኔ ቤቴ ነው እንግዲህ ምን ልትሰራ ትመጣለች እዚህ?
ከዚህ እንደማጠፋ ጓደኛሽ እንደሆነች በደንብ አውቃለሁ።
ምን አይነት ነገረኛች ኮተቷን ምን ነገረኛ እነዚህ እንትኖች ናቸው። በቃ እኔ የት እንዳለች አሁን የት አውቃለሁ? መተህ ፈልገህ አይደል?
በደንብ ታውቂያለሽ ያለችበትን።
ስለ አውሬው ታውቂያለሽ ማለት ነው።
በስመ አብ በስመ አብ። እኔ ምንም የማውቀው ነገር የለም።
ምንድን ድራማ የምትሰሪብን? እንዴ?
ይኸውልሽ አንቺ ጦሰኛ ናት፣ ጦሰኛ።
አታውቂም? የሰፈር ሰው እንዳለ
ጀምር ስነ ስርዓት ያዥ።
እሱን ደላላዋን ጠይቁ። ስለ ቤቱም ስለምኑም ደላላውን ጠይቁ። የቅርብ ጓደኛ የሆነውን ደላላዋ ነው። እኔ የማውቀው ነገር የለም። እኔን አስወጡኝ ከዚህ ውስጥ በቃ እኔ አላውቅም።
ከአንቺ ደላላዋ እሷን ቀርቦ ማለት ነው።
ትኩስ በላቻ ትኩስ በላሻ በላሽ በላሽ ድንጋይ ቤና አላውቅም። እኔ ምንም ትገብር ምንም ታድርግ ምንም ሰይጣን ትቀልብም አላውቅም። እንግዲህ አሳምናት ብለህ እንደሆነ ይቺ ባለጌ ሰራተኛ እኔ የማውቀው ነገር የለም። ባለጌ ናት። እኔ የማውቀው ነገር የለም። የአካባቢ ሰው ጠላት እኔ አያገባኝም። እኔ ግን እቀርባታለሁ አብሮ አደጌ ስለሆነች። የማውቀው ነገር የለም። ምንም የማውቀው ነገር የለም። መቼም ምን ታርግ ታዲያ? ሰው ካልቀረባት ሄዳ እንግዲህ ሀዘኗን ትወታ መታ ይሆናል። እኔ ምን አውቃለሁ? ሀዘኗንም ትወታ
ምን ማለት ነው? እዚህ እኮ መታ ተቀምጣ ነበር አይደል? ስለዚህ የት ነው ያለው ደላላ?
ይኸውልህ እኔ ይኸውልህ ስለምን ደላላ ነው ስለምንም የምታውቀው ስለምታወራው ነገር ምንም የማውቀው ነገር የለም።
ታውቀዋለህ፣ ታውቀዋለህ። በስነ ስርዓት ንገረን።
ውስጥ አስገባ። አንተ ራስህን አታወጣም እንዴ ከዚህ?
ሌላ ነገር ውስጥ ምን ያስገባል? ቁጭ በል እንዳትነካ ነገር። ቁጭ በል።
ምንም የማውቀው ነገር የለም አልኩህ አይደል እንዴ?
ቁጭ በል።
እኔ ይኸውልህ
ቁጭ በል፣ ቁጭ በል።
የት ነው የተሰለፈው?
እኔ ይኸውልህ ምንም የማውቀው
ና።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? እንግዲህ ከተፈጠረው ችግር በኋላ ለመጀመሪያ ጊዜ እየተገናኘን ነውና ያው ችግር ተፈጥሮ ነበር በባለፈው ቪዲዮ ሁላችሁም እንደምታስታውሱት ይህንን case የያዝንበትንም መንገድ ታስታውሳላችሁ። እንግዲህ ስለምን እንደማወራ ያልገባችሁ ሰዎች ካላችሁ እንግዲህ ምንድን ነው የተፈጠረው? ባለፈው አንድ ሰው ስልክ ደውሎልን ነበረ። እንግዲህ ስልኩን የደወለችልን ልጅ እዚህ የምኖርበት መኖሪያ ቤት አሰሪዎቼ ጋር እጅግ በጣም የሚያስፈራ ነገር እየተከሰተ ይገኛል። ከዛም ባለፈ ደግሞ እቺ ሴቷ አሰሪዬ አባቷን እንደገደለችው ወይንም የሆነ ነገር እንዳደረገችው ይሰማኛል። ምክንያቱም አባቷ ምንም ሰላማዊ ሰው የነበረ ሰው ታመመ፣ ሞተ ብላኛለች እና ስለዚህ ብዙ የምናውቀው ነገር የለም፣ መታችሁ አጣሩልን ባለችው መሰረት ወደ ግቢው ሄደን ነበር። ግቢው ስንገባ ግን እጅግ በጣም አስፈሪ ነገር ነው የተከሰተው። ምን እንደተከሰተ በሰዓቱ እንግዲህ ለእናንተ ስንረጋጋ የምንነግራችሁ ነው የሚሆነው። አሁን ግን ያለንበት ቦታ ምንድነው? ደላላው እዛ ቤት ይዞ ነው የገባውን ደላላ የምንፈልግበት ሰዓት ነው። ደላላውን ካገኘ ነው በኋላ
ምንድነው ዝም ብላችሁ
ምንድነው ካሜራው እዚህ ምንድነው? አጥፋው እንጂ አለው።
ቆይ ቆይ እንዴ ተረጋጋ እንጂ ምንድነው?
ምንድነው?
ተረጋግተው ተረጋግተው ምንድነው? ምንድነው? ምንድን ናችሁ እናንተ?
የምትቀርጸው ማነህ? ምንድን ነህ? ከየት ነው የመጣኸው? ዞር በል።
ማን ነው? ምንድን ነው የሚሰራው?
ቆይ እስኪ ዝም ብለህ ስርዓት ይዘህ አታወራም? ምን ፈልገህ ነው የመጣው?
ምንድን ነው ቀረጻው?
ምንድን ነው የፈለጋችሁ?
ምንድን ነው የምትቀርጸው?
ሰው ሰፈር ላይ
ማነህ አንተ? የትኛው ሚዲያ አንተ? ሂድ ዞር በል።
ካሜራውን አጥፋ ነው።
አስጨንቀው እንጂ ቶናስ ያዘው።
ያዘው በለው።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ የዱካ ተመልካቾች በመሀል የተፈጠረውን ችግር አይታችሁታል። ለዛ እኛም ይቅርታ መጠየቅ እንፈልጋለን። ትንሽ አለመግባባት ተፈጥሮ ነው የህግ ሰዎችን መጥተው ነገሩ solved ሆኗል። ግን እኛ ፕሮግራማችንን መቀጠል አለብን። እንዲህ አይነት ነገሮች አብዛኛውን ጊዜ ያጋጥማሉና እንደምንም ተወጥተነዋል። ያው ሰፈር ውስጥ አትቀርጹም በሚል የተነሳ ግብግብ ነው። ስለሱም ያስረዱናል፣ ችግር የለውም። አሁን ግን ዋነኛ የተነሳንበት ጉዳይ ላይ ተመልሰን እንመጣለን። እንግዲህ ምንድነው እያወራን የነበረው? ያው እንግዲህ ሰሞኑን ስለምንሰራው case ነው እየሰራ ነው ያለነው case እጅግ በጣም ከባድ case ነው። ከመንፈስ ጋር የተያያዘ ነው። እዛ ቤት ውስጥ ምን አጋጠመን የሚለውን ደግሞ ከዛው ቤት አጋዥ ሆና ስትሰራ ከነበረችው ልጅ አብራኝ እዛ ቤት ውስጥ ከገባችው ልጅ ጋር ሆነን የምናወራላችሁ ነው የሚሆነው። እጅግ በጣም ያልጠበቅነው በህይወታችን አይተን የማናውቀው ነገር ነው ያጋጠመን እዛ ቤት ውስጥ በጣም አስፈሪ ነገር ነው። እንግዲህ እኔ በህይወቴ በዛ ልክ ደንግጬ አላቅም። በጣም አስደንጋጭና ያልታሰበ ነገር ነው ያጋጠመን። ምንድን ነው ያጋጠመን የሚለውን እንግዲህ ቆይታ ስናደርግ አብረን ቆይታ ስናደርግ የምትሰሙት ነው የሚሆነው። እንግዲህ ዛሬ እዚህ ቦታ ድረስ የመጣ ነው በዛ በተፈጠረ ግርግር የቤቱ ሻጭ ነኝ ያለችው ልጅ አምልጣናለች ማለት ነው። እንግዲህ ወዴት እንደሄደችም አይታወቅም። ቤቱ አሁን በህግ ሰዎች ቁጥጥር ስር ነው ያለው። እነሱ ናቸው እየጠበቁት የሚገኘው ቤቱን። እዛም የገባንበት ክፍልም ተፈትሾ በጣም ብዙ መረጃ ተገኝቷል። ምንድነው የተገኘው፣ ምን ነበረ እዛ ውስጥ የነበረው የሚለውን ከኔ ጋር ከቆያችሁ የምታዩት ነው የሚሆነው። አሁን ግን እንግዲህ ቅድም ችግር ሲፈጥር የነበረው ወጣት አጠገቤ ነው ያለው። ይቅርታ መጠየቅ እንፈልጋለን፣ አላወቅናችሁም ምናምን ብሏል። እስቲ ወደዚህ መጥቶ ከእሱ ጋር እናወራለን። እሺ፣ እንደዚህ በሰላም እናውራ እንግዲህ።
ተግባባንም ነበር ለዛ ነው።
አዎ ስራ ላይ ነን እንግዲህ እየሰራን ያለነው ስራ መቅረጽን ስለሚያካትት ነው። ፍቃድ ያለን ህጋዊ ሰዎች ነን። እናንተ ደግሞ መታችሁ እንትን አላችሁ። ምንድን ነው እንደዛ እንድትሆኑ ያደረጋችሁ?
አዎ እኛ እዚሁ አካባቢ ስንንቀሳቀስ ያው መረጃ ደርሶን ነው። ሁለት ሰዎች እየተንቀሳቀሱ ነው ጸጉረ ልውጦች ምናምን ተብለን መረጃ ደርሶን ነው እና ለዛ ነው የመጣነው።
ያልገባኝ ነገር ማንም ሰው የመቅረጽ መብት የለውም ነው ማለት ሰፈር ውስጥ መጥቶ ምናምን አሁን እንግዲህ እኛ እየቀረጽን ያለ ነው መንገድ ነው አይደል? ማንም ሰው መቅረጽ መብት የለውም ነው።
አዎ እሱ የህግ ጉዳይ ነው። ያው ግን እኛ እዚህ አካባቢ ትንሽ case ነገር ስላለ
ምንድን ነው case ኡ? አልገባኝም። ማን ነው የላካችሁ? አሁን በትክክል መጠየቅ ያለብኝ ይመስለኛል። ማን ልኳችሁ ነው የመጣችሁ?
እሱን እንኳን መናገር አልችልም። ግን ያው በቃ ሰፈራችን እስከሆነ ድረስ መከልከል ምንችል ይመስለኛል።
እንዴት ነው መከልከል የምትችለው? ሰፈር ስለሆነ መከልከል የምትችል ነው የሚመስልህ?
አዎ እንደዛ ነው። ያው እንግዲህ ሰፈራችን ነው እንግዲህ ምንም ነገር ስራ ስንሰራም እቃ ምናምንም ካለ እኛም fix ስለምናደርገው መብታችን ነው።
ማን ነው መብታችሁ ያደረገው ነው ያልገባኝ ነገር። ሰፈር ስለሆነ እንዴት መብት አገኘክ ነው ግልጽ ያልሆነልኝ እሱ ነው። እሱን ተናገር።
ያው ዝም ብሎ የሰው አካባቢ ዝም ብሎ አይቀረጽም። ያው ፊልምም ቢሆን ምንም ቢሆን ፈቃድ ይዘህ ምን ብለህ ነው የምትቀርጸው? ያው ዝም ብለህ
እኛ እኮ ፍቃድማ ስላለን ነው እኮ የህግ ሰዎች መጥተው ያናገሯችሁ። እናንተን ግን ማን ከልካይ ያደረጋችሁ ነው የኔ ጥያቄ።
ያው ለኔ የፈለግኩት ቤት አካባቢ የሰው አጥር ስር ቆመህ ስትቀርጽ ገብቶሃል አይደለ? መጠየቅ አንችልም። የሰው አጥር ስር ቆመህ ምናምን ፊልምም ይሁን ምንም ይሁን
እየጠየቃችሁን እኮ አልነበረም፣ እያስፈራራችሁን ነበር። ስትሞክሩት የነበረው እኛም ማስፈራራት ነው። ከደወልኩ በኋላ የህግ ሰዎች ከመጡ በኋላ እናንተ ካልም ናችሁት። እሱን እንተውና ማን እንደላከ እናወራለን። እሱን እንተውና እኛ እዚህ የመጣ ነው ዳኒን ፍለጋ ነው። ዳኒ የሚባል ደላላ ቤት ሊያሻሽጠኝ ይዞ መጥቶ ነበር እዚህ ቦታ። እሱን ፍለጋ ነው የመጣ ነው። እሱን አተነው ነው። ዳኒን ታውቀዋለህ?
ዳኒ የሚባል ሰው አላውቅም በፍጹም። ዳኒ የሚባል ደላላ ጭራሽ የለም የለም።
ለምንድን በስነ ስርዓት ማታዋራኝ?
በስነ ስርዓት እኮ እያወራሁ ነው ያለሁት። አሁን ይኸውልህ እዚህ ጋር አልተግባባንም እንጂ አንተ aggressive እየሆንክ ነው።
እኔ አይደለሁም aggressive የሆንኩት፣ እናንተ ናችሁ aggressive ሆናችሁ ስራችንን ስታስተጓጉሉ የነበረው። የምጠይቅህ ሰው ደግሞ የሰፈር ሰው ነው አይደል? ዳኒን እንዴት አላውቀውም ትለኛለህ?
እኔ ጭራሽ ዳኒ የሚባል ሰው አላውቅም። ዳኒ ነው ጭራሽ።
እሺ ደግመን እናገኘዋለን እሱን። አመሰግናለሁ። ጨርሻለሁ። እንዲህ እናድርግ። ኑ ኑ ኑ እንሂድ። አጋዧን እንፈልጋትና እሷን ካገኘናት በኋላ እሱን ብንፈልገው ይሻላል። እሺ እንደዛ ብናደርግ ይሻላል። ኑ። እሺ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ከየሺ ጋር ነው የመጣ ነው። የሺን እንግዲህ ሁላችሁም ታስታውሷታላችሁ። የማታስታውሷት ሰዎች ካላችሁ ግን አጭር ቪዲዮ የባለፈው ፕሮግራምን የሚመለከት አዘጋጅተናል። እሱን አይታችሁ ስትመጡ ከየሺ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ ነው። በስመ አብ ወወልድ ወመንፈስ ቅዱስ።
ዘንዶ ይቀልባሉ እዛ ቤት ውስጥ አድርገው ይላሉ። እኔ እኔ አላቅም።
ዘንዶ ምንድን ነው?
ከመንፈስ ጋር በተያያዘ ዘንዶ አለ፣ ዘንዶ ይቀልባሉ እና እሱ ክፍል ሌላም ሰው እንዲከፈት እንደማትፈልግ የሚያውቅ ሰው አለ። በቃ የሚያስፈራ ድምጽ አለ እና የሆነ ቀን አጋጣሚ ሳልፍ በስነ ስርዓት ነው የሰማሁት ድምጽ። በጣም የሚያስፈራ ድምጽ ነው ያለው።
ሁሉም ካርታውም ምኑም በእጇ ላይ ነው ያለው። ቤቱ ጽድት ያለ ነው። 500 ካሬ ላይ ያረፈ ቤት ነው። እሷም ያው ለመሸጥ የፈለገችው ውጪ ለመሄድ ነው እና አሁን ግን በቃ በጣም መሸጥ ስለፈለገች በዚህ ሰዓት፣ ያኔ በሰዓቱ መሸጥ አልፈለገችም ነበረ። አሁን ግን በጣም ራሷ ነች 20 ሚሊዮን በጣም ምርጥ ዋጋ ነው የሰጠችን።
20 ሚሊዮን በጣም ውድ ነው።
አይ ምልህ ሌላ ቦታ ብትሄድ እስከ አሁን ታድሶ ራሱ አድሼ ልሽጠው ብትሉ ራሱ እስከ 40 ሚሊዮን ድረስ ይሸጣል።
እሱ ካለፈ በኋላ ትዝታው ምንም ስላስቸገረኝ እንደው አካባቢውን መልቀቅ ስለፈለኩ ብቻ ነው።
ቆዩ በቅርብ ለምን ምን ችግር አለው?
ቤት አይደለም። አይ ይሄ store ነው። ይሄ የግል እቃዎች የሚቀመጡበት ነው። እንዲህ ዝም ብሎ ማንም የሚያየው ቤት አይደለም።
Store ከሆነ ምን ችግር አለው እንዴ? ከፍተን
Store ነው። ይሄ የግል እቃዎች የምጠቀምባቸው ናቸው። በፍጹም አዎ፣ በቃ ይሄ ሌላ ቀን እናያለን።
አይ ምን ችግር አለው? ውስጡን ለማየት አይደል እንዴ? እና ምንድነው ምን ችግሩ ምንድነው? ገዢ ነን ሁሉንም እያየን አይደለ? ብናይ ምን ችግር አለው?
እቃዬን እየበረበርክ አታይም አይደል?
አይደለም ድረስ ቤቱን ካላዩት እንኳን
እስከ ዕቃዬ ነው እንዴ ብትገዛኝ? ስለዚህ ቤት
እኛ ስለ ሰውየው ምንም የምትናገረው ነገር የለም። እንዴት አሟሟቱን ምናምን ማውራት አትፈልግም። ሌላ ሰውም ሲጠይቃት ማውራት አትፈልግም። በተለይ እኔ እዛው ስለሆንኩኝ ሁሌ አብሬያት ስለሆንኩኝ በቃ እኔ ተጨነኩኝ። በእውነት እንዳልኩ ክፍለ ሀገር ሄዱ እሳቸው አጋሼ ጋር ማለት ነው። ከዛ እዛቸውን መቅበር አለብን ብለው አትምጡ፣ እኔ ራሴ እዛ እመጣለሁኝ አለች። በጣም እኔ እንጃ በጣም ነው አንጀቴን የሚበሉኝ በእውነት ዞላ እንደ አባት አታያቸው እና ሳይሞቱ በህይወት እያሉ እኮ ነው ያስፈረመቻቸው ውርስ ወደ እሷ እንዲዞር ያደረገችው። እንደዛ እያንቋሸሸቻቸው እርግማን እንኳን ሲረግሟት ሰምቼ አላቅም። እውነት ዞላ እሺ እንደው ተባረኪ ከማለት ውጪ ሲረግሟት እንኳን ሰምቼ አላቅም። ሐሙስ ሐሙስ ሁሌ የሚመጡ ሰዎች አሉ በየሳምንቱ ጥቁር ዶሮ ያርዳሉ። ከዛ ላባውን ያጨሱ ያ ግቢ ውስጥ ምናምን ያጨሳሉ። አላለም ግን እንዳትመጣ እየፈራሁኝ ነው።
ችግር የለውም። ነይ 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 ነይ፣ ችግር የለውም። ና ኑ ኑ ኑ። ያ ነው አይደል?
እኔ ዘላለም ግን ይጨንቃል እኮ።
ምንድን ነው የምትፈሪው? ወይ ይሄን ያህል እኮ ልትፈሪ አይገባም።
አይደለም አንተ ራሱ ራስህን ጠብቅ። ቀስ በል
ቀስ በሉ እናንተም ተረጋጉ። እሺ የሺ እንግዲህ አሁን 2 ቀናት አለፉት። ትንሽ ከድንጋጤ የወጣሽ ይመስለኛል እና አሁን ያለሽበት ሁኔታ ምንድን ነው?
እኔ እንጃ ዘላለም አላቅም። ይህንን 2 ቀን በቃ ምንም እንቅልፍም አልተኛሁኝም።
እኔ በህይወቴ እንደዚህ አስፈሪ ነገር አይቼም አላቅ። እኔ እንጃ በስመ አብ ጭንቀቱ ራሱ ሊገለኝ ነው። እግዚአብሔርን በቃ እንቅልፍም እየተኛው አይደለም። የሆነ አይኔን ጨፈን እንኳን ሳረግ በቃ እሱ ነው የሚመጣብኝ።
አሁን የተረጋጋሽ መስሎኝ ነው እንግዲህ ወደ አንቺ የመጣሁት እና አሁን ትንሽ የተረጋጋሽበት ሁኔታ ላይ አይደለም ያለሽው። ያየሽው ነገር እስካሁን ያስጨንቅሻል። ምክንያቱም የሳይካትሪም እርዳታ የሚያስፈልግሽ ከሆነ ወደዛ እንድንሄድ ስለምፈልግ ነው።
አይ ዘላለም፣ እኔ ምንም አልተረጋጋውም። ትንሽ እንደውም ዛሬ ይሻላል እንጂ ትናንትናና ከትናንት ወዲያ ያሳለፍኩትን እኔና እግዚአብሔር ነን የምናውቀው። እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። ይሄ በፊት የምሰማው ራሱ ዝም ብሎ ታሪክ ነው የሚመስለኝ እንጂ በእውን እንደዛ አይነት ነገር አለ ብዬ ሰው እንዴት ደግሞ ሰፈር ውስጥ ሁሉ አሁን የሚወራው ነገር normal አይደለም። በቃ እሱም አንድ ጭንቀት ውስጥ አስገብቶኛል። እና ምንም እኔ ጭንቅላቴ ራሱ ጤነኛ አይደለም። በቃ በትክክል እያሰብኩኝ አይደለም። ዞላ አላቅም።
እዚሁ ሰፈር ውስጥ ልሁን እኮ ያልሽኝ አንቺ ነሽ እና እንደዚህ የሚያስጨንቅሽ ከሆነ ለምንድን ከሰፈር ታዲያ መራቅ ያልፈለግሽው?
ወዴት እሄዳለሁኝ? እዚሁ ያልኩት አንደኛ አንዳንድ ነገር መረጃ ምናምን ለማወቅ ነው። በቃ ባለፈው እንዳልኩ ከኔ ይሄ ነገር እውነታው እንዲወጣ ፈልጋለሁ ብዬ ነው አንተም ጋር ስመጣ የመጣሁት፣ ከሱ ነገር እንዳርቅ ነው። ግን አሁን በጣም ከብዶኛል። ጭንቅላቴ ጥሩ እያሰበ አይደለም። ልክ አይደለሁም። ራሴን በጣም እያመመኝ ነው። በጣም እየተጨነኩኝ ነው። እንቅልፍ እየተኛሁኝ አይደለም። በቃ እኔ ራሱ ጤነኛ አይደለሁም አሁን።
እንግዲህ አይዞሽ፣ የተፈጠረው ነገር ተፈጥሯል። በእርግጥ በጣም አስፈሪ ነበር ያጋጠመን ነገር፣ ያየነው ነገር ለመናገርም በጣም ብዙ ሰዎች እየጠየቁኝ ነበረ። ምንድነው ያያችሁት? ምንድነው ያጋጠማችሁ የሚለውን እየጠየቁን ነበር። እንግዲህ እዛ ጨለማ ውስጥ ማየት የቻልነው ነገር በጣም ትንሽ ነገር ነው ያየነው፣ ግን እጅግ በጣም የሚያስፈራና የሚያስደነግጥ ነገር ነው ያየነው። ምንድነው ያየነው የሚለውን ለተመልካች እንገልጻለን። በእርግጥ ምን እንዳየን እዛ ቦታ ላይ፣ አሁንስ እንትን ምንድነው መደረግ የሚችለው ምናምን የሚለውን በደንብ ለተመልካች ግልጽ የምናደርግ ነው የሚሆነው። ግን ከዚህ በኋላ ምን ማድረግ የምንችል ይመስልሻል ነው የኔ ሀሳብ። ያው እንግዲህ እንደምታውቂው እሷም ጠፍታለች፣ ልናገኛትም አልቻልንም። እሷን በቅርበት የሚያውቁ ሰዎች ብለንም የሞከርናቸው ሰዎች አልተሳካልንም። እንደምታውቂው እንደው ሰፈር ውስጥ ምናምን እሷን በደንብ የሚያውቃት ሰው፣ ክፍለ ሀገርም ቤታቸውን በደንብ የሚያውቅ ሰው ምናምን የምታውቂው ሰው አለ? ስለዚህ ቤተሰብ እንደው ያውቃል ቅርብ ናቸው የምትይው ሰው ይኖራል?
እንግዲህ ከትናንት ጀምሮም እያሰብኩኝ ነበረ። በቀደም በእርግጥ እሷን አናግሯት ብዬክ ነበረ። አስቴር የምትባል ጓደኛ አለቻት። ምናልባት ከእሷ ጋር በጣም ስለሚቀራረቡ ከእሷ ጋር ነው ብዙ ጊዜ የምታሳልፈው፣ ማየትም ከእሷ ጋር ነው። ከዚህ በፊት ክፍለ ሀገርም እሷ ጋር ሄዳ ነበር። የክፍለ ሀገር ያለውንም ቤት ታውቀዋለች። እዚህም ብዙ ጊዜ ትመጣለች ምናምን።
አስቴር ምን አይነት ሰው ናት? አስቴር የምትባለው ሴትዮ?
አስቴር ማለት ጓደኛዋ ነች። በጣም የቅርብ ጓደኛዋ ነች። ከዛ ከነሱ ቤት በጀርባ ነው፣ ቤቷም ቅርብ ነው ከቤቱ፣ ከዛኛው ቤት ቅርብ ነው፣ በጀርባ በኩል ነው። ሁሌ ትመጣለች። ረዥም ጊዜ ከእሷ ጋር ነው የምታሳልፈው። ብዙ ሚስጥር የምታውቅ ይመስለኛል እሷ። ምክንያቱም ብዙ ነገር የሆነ ነገር እንኳን እንትን ስትል እሷ ጋር ነው የምትደውለው። ክፍለ ሀገርም ትሄዳለች። እንዳልኩ ካሁን ማንም አያውቀውም እዛ ያለውን ቤት፣ የእሷን ቤት፣ እሷ ግን ታውቀዋለች። አንዴ ነው ሁለቴ ሄዳለች፣ እርግጠኛ ነኝ። እና
ቤተሰብ ናቸው ዘመድ ናቸው ምናምን ብለሽ የነገርሽንን ሰዎች እንግዲህ አናግሬያቸዋለሁ። ውጤቱንም ነግሬሻለሁ አይደል? ቤተሰብ የሚባሉት ሰዎች ስለ አባቷ አሟሟት የሚያውቁት ነገር የለም። እዛው ክፍለ ሀገር እንደሞቱና እዚህ መታ 3 ቀን እንደተቀመጠች ነው የሚያውቁት። እነሱ እንግዲህ ዘመድ ነን ምናምን ብለው ነው እንግዲህ ያዋሩኝ እና በዚህ ልክ ማንም ስለ ሰውየው አሟሟት የሚያውቅ ሰው የለም ማለት ነው።
ማንም የለም። ምናልባት እንዳልኩ ይልክ እሷ ጋር አሁን እሷም ምናልባት እሷ ጋር ተደብቃ ሊሆን ይችላል። እሷ ጋር እንኳን ባትሆን የሄደችበትን ቦታ ታውቃለች ብዬ አስባለሁ። ምክንያቱም ለእሷ ምንም ሳታማክራት የምታደርገው ነገር የለም። ብዙ ነገሯ የምታማክረው ለእሷ ነው። እርግጠኛ ነኝ ወይ እሷ ጋር ነች ወይ የተደበቀችበትን ቦታ ታውቃለች። ክፍለ ሀገርም ከሄደች እዚህም ብትደብቃት እሷ የምታውቀው ነገር አለ። ያለ እሷ ምንም አትንቀሳቀስም። በጣም የቅርብ ጓደኛዋ ነች እና እሷ ጋር እሷን ብንከታተል፣ እሷን እስቲ የመጨረሻ እንትን እሷ ላይ እናድርግን ትኩረት አድርገን እሷን ብትፈልጉና እሷን ብታወሯት ወይ
አስቴር የምትባል እሺ፣ ከቤታቸው ታሳይናለሽ?
አዎ አሳያችኋለሁ። ያው ምናልባት እንግዲህ እዛ ሌላ ነገር እንዳይገጥመን እንጂ ምናልባት እዛ ካለች እስቲ እኔ እየፈራኋት ነው እሷን።
እዛ የሆነ ነገር እንዳያጋጥመን እንጂ እኔ እውነታው እንዲወጣ አይደለም የምፈልገው። ማልጠቁምበት ምንም ምክንያት የለኝም። ዘላለም አብሬያችሁ እሄዳለሁ ከጎኔ ካላችሁ እናንተ ችግር የለውም አሳያችኋለሁ። ደግሞ ቅርብ ነው ከቤቱ እንዳልኩ የተያያዘ ነው፣ ጀርባና ጀርባ ነው። ትንሽ ነው ዞር ብለህ የእነሱ ቤት ነው። ምናልባት እንግዲህ እሷም ይሄንን አውቃ ተደብቃ ካልሆነ በስተቀር እዛው ቅርብ ስለሆነ ችግር የለውም። እኔ ያሳያችኋለሁ። ምንም አይነት የማውቀውን ይሄ ነገር ግልጽ እስከሚወጣ ድረስ የዚህ ነገር መጨረሻ እንትን እስከምል ድረስ እንዳልኩ ህይወቴ አደጋ ላይ ነው። የቤተሰቦች ህይወት አደጋ ላይ ቢወድቅ ግን እውነታው ይቀድማል። ስለዚህ ለእውነታው ምንም ነገር እንትን የምለው ወደኋላ የማፈገፍገው ነገር የለም። በቃ
እንደው ስጋትሽ ምንድን ነው? አሁን የሚያስፈራሽ ነገር በተደጋጋሚ እያልሽ ነው እና ህይወቴን አደጋ ውስጥ ከትቼ ነው ይህንን ነገር እያደረኩ ያለሁት የምትይው ከምን ተነስተሽ ነው እንደዚህ የምትይው?
እንደዛ ልል የቻልኩበት ምክንያት እንዴ ለአባቷ ያራራች እኔ ማን ስለሆንኩ ለእኔ እንዴት ነው የምትራራው? አይተሃል አንተ ራሱ ማለት እንደዛ አስፈሪ አውሬ ቤት ውስጥ እየቀለቡ ለገንዘብ ብለው እንደዚህ የሚያደርጉ ሰዎች የኔ ህይወት ምንድን ነው ለሷ? ልትገለኝ ትችላለች። ዘላለም እርግጡን ልንገርክ ልትገለኝ ትችላለች ሁላ። እኔ ከእኔ በላይ የሚያሳስበኝ እኔ እዚህ ብሞትም ምንም አይደለም። በእኔ እርዳታ ያሉ ቤተሰቦቼ ናቸው የሚያሳዝኑኝ። ዘላለም እኔ የሆነ ነገር ብሆን አስበው ማንም የላቸውም። ወንድሜን እኔ ነኝ የማስተምረው። አባቴ ቤት ውስጥ ነው ያለው። ቤት ውስጥ እኔ ካልረዳኋቸው ማንም የለም። ዘላለም እነሱ ናቸው የሚያሳዝኑኝ። እኔ ችግር የለውም።
አይዞሽ እንዴ እንድታለቅሺ እኮ አይደለም እንደዚህ የምልሽ እንዴ አንቺ ነሽ እኮ አልሄድም ይሄንን ነገር መጨረሻውን ሳላይ አልሄድም እያልሽኝ ያለሽው። እንደዚህ ከሆነ በቃ ደህንነታቸውን የእነሱንም ያንቺንም የሚያስጠብቅ ቦታ ላይ መሄድ እንችላለን። ምንም እንትን እንደዚህ የሚያሰጋ ነገር እኮ የለም። ማንም ሊነካሽም ሊደርስብሽም አይችልም እንዴ።
አይደለም ዘላለም አይተሃል እኮ አንተ ራሱ አይደለም ማለት እስካሁን ራሱ እግዚአብሔር ጠብቆኝ ነው እንጂ አውሬ ያለበት ግቢ እና አላመት ስኖር አስበው በእግዚአብሔር ጥበቃ ነው በቃ ያለሁት። አንተ ራሱ አይተከዋል ያንን ነገር አይደለም አስበው እስቲ የሆነ ነገር ሆኜ ቢሆንስ እስከ ዛሬ ከዚህ በኋላስ የሆነ ነገር እንደማታደርግብኝ ለገንዘብ ብላ ይሄንን ሁሉ ነገር ያደረገች ሴት እኔን ላለመግደል ምን እንትን አላት? እኔስ ምን ዋስትና አለኝ? እኔ አላቅም።
እሺ እንደዚህ እንትን እንድታይ አልፈልግም። በነገራችን ላይ ስጋት ካለብሽ አንቺም ቤተሰቦችሽም እንትን ብለን የእናንተ ደህንነት ይቀድማል። ግን የመጀመሪያው ነገር አባቷን ገለዋለች ብለሽ እንድታምኚ ያደረገሽ ነገር ምንድን ነው?
ዘላለም ባለፈውም ብዬሃለሁኝ በህይወት እያለ ነው ውርስ ወደ እሷ ያዟዟረችው። አንደኛ ምንም አይነት መረጃ እየተናገረች አይደለም። ስለ አሟሟቱ ምንም ማንም ምንም የሚያውቅ ነገር የለም። ለቅሶ እዛ እንድረስ ስንል እምቢ ብላለች። ያለ ምክንያት እንደዚህ ትሸሻለች ከሰው፣ ያለ ምክንያት መረጃ ትደብቃለች። እሺ ለምን ሮጣ ጠፋች? የዛን ቀን ለምን አመለጠች? የሆነ ነገር ስላለ አይደል? ሰው እንዴት ዝም ብሎ ያለ ምክንያት እንደዚህ ያደርጋል? ያለ ምክንያት ይጠፋል እንዴ? የሆነ ሰው እኮ ሲሞት እስከ አሟሟቱ ነው አይደለም የምንናገረው እኛ። ከሞተ እሺ የተለመደ ነው። ክፍለ ሀገር ሰው ይሞታል፣ ለቅሶ ይካሄዳል አይደለ? ለምንድን ነው ለቅሶ ጎረቤት እኔም እንድደርሳት ያልፈለገችው? የሆነ ምክንያት ስላላት አይደለ?
እንግዲህ የት ልትሄድ ትችላለች ብለሽ ታስቢያለሽ?
እንዳልኩ ያልኩ ሄዳችሁ አይምሮ የለየ የነበረው እነሱ ጋር ነው እንግዲህ የጠቆምኳችሁ ቤተሰብ ናቸው ብዬ ያሰብኳቸው ቦታ እዛ ካልሆነች አስቴር ጋር ልትሆን ትችላለች ብዬ ነው የማስበው። አሁንም ብትሄዱ ምናልባት እዛ ልናገኛት እንችላለን ብዬ አስባለሁኝ። የሰፈሩም ሰው በእርግጥ እዛ አካባቢ በጣም ከባድ ናቸው እንዳልኩ መተቷንም ልታስትመትት የሆነ ቦታ ላይ ሄዳ ይሆናል። አሁን ከዚህ በፊት እንዳልኩ ከሐሙስ ሐሙስ የሚመጡትን ሰዎች ቤታቸውን አላውቅም እንጂ እነሱ ጋርም ልትሆን ትችላለች። ከሱ በላይ ግን እንዳልኩ ለአስቴር ሳትነግራት እዛ ባናገኛት እንኳን አስቴር የሆነ መረጃ ትነግረናለች። ካስገደዳችኋት እንትን ብላ ላትነግራችሁ አሳልፋ ላትሰጥ ትችላለች። በጣም እንዳልኩ ጓደኛዋ ስለሆነች ግን ተጭናችኋት ብታወጣጧት እሷ ጋር እንኳን ባይሆን ወይ የሆነ ሌላ ቦታ እሷ ተደብቃታለች ወይ የሄደችበትን ቦታ ታውቃለች። እርግጠኛ ነኝ እኔ አስቴር ጋር የሆነ መረጃ ይኖራል። ወይ እሷ ጋር ነው የምናገኛት ወይም ደግሞ ካስገደዳችኋት የሆነ ቦታ እንደሄደችና እንደተደበቀች ትናገራለች። እዚሁ ሰፈር ልትሆን ትችላለች። እና በዚህ ቀናት ውስጥ እዛ እንደማትሄድ አውቃለሁ። ክፍለ ሀገር ትሄዳለች ብዬ አላስብም። ምክንያቱም በዚች ቀን ውስጥ ምንም አልያዘችም፣ ዝም ብላ አትሄድም፣ እርግጠኛ ነኝ። እዚሁ አካባቢ ነው። እኔ ሙሉ እንትን ያለው አሁን እሷ ጋር ነው፣ አስቴር ጋር ነው።
እዛ እሷ ጋር ነው የምትሆነው ብዬ አስባለሁ እንጂ በዚህ ፍጥነት ክፍለ ሀገርም አትሄድም፣ ሌላ ቦታም ትሄዳለች ብዬ አላስብም። እዚሁ አካባቢ ነው የምትሆነው፣ እርግጠኛ ነኝ። አሁን እኔ አንድ እየሰጋው ያለሁት ለእናንተም ነው። ይሄ ሁሉ ነገር ታይቶ ያን አይተንባት ይሄ ሁሉ ጉድ ወጥቶ ዝም ብላ ትቀመጣለች ብዬ አላስብም።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
አንደኛ ለእኔም ሁለተኛ ለእናንተ ራሱ ስትንቀሳቀሱ በጥንቃቄ ብታደርጉ ደስ ይለኛል ዘላለም። ምክንያቱም ይሄ የጀመርነው ነገር አለ፣ እውነታው እንዲወጣ አይደለ? እውነታው ሳይወጣ ማናችንም የሆነ ነገር እንዳንሆን እናንተም ስትንቀሳቀሱ በጥንቃቄ ቢሆን ደስ ይለኛል። ምክንያቱም እና ሴትዮዋን ስለማታውቋት ነው። ምን አይነት መሰሪ ሰይጣን እንደሆነች አታውቋትም። ምን ልታረግ እንደምትችል ምን እንደምታስብ መገመት አያቅተኝም። እኔ አብሬያትም ስለኖርኩ የምታረገውን ነገር ስለማቅ፣ ከአባቷ ጋር የነበራቸውን ነገር ስለማቅ ማለት ነው። ለአባቷ ያራራች፣ አባቷን ያላከበረች፣ ለአባቷ እንትን ያላለች ሴት ለእናንተ ምንም ትራራለች ብዬ አላስብም። ለእኔ ትራራለች ብዬ አላስብም። ስለዚህ እናንተም እውነታው ላይ እስከምንደርስ ድረስ የምታረጉትን ነገር በጥንቃቄ ብታረጉ ደስ ይለኛል ዘላለም፣ እውነታው ላይ እስከሚደረስ ድረስ።
እሺ፣ እንግዲህ ተመልካችም በጣም የኛ ደህንነት ሲያሰጋው የነበረበት ጉዳይ እዛ ቤት ያጋጠመን የአውሬ ጉዳይ ነው። እንግዲህ ስለ እኔ ደህንነትም ብዙ ተመልካቾች comment ላይ ሲጽፉ አይቻለሁ። በድንጋጤ በጣም ተጯጩኸን ነበር። እኔ ራሱ ተረጋግቼ ቪዲዮውን ከለቀቁት በኋላ ነው ያየሁትና በጣም ደንግጠን ስንጯጯህ ነበርና እንደው ስለ አውሬው እናውራ፣ እንደው ሰፈር ያውቃል። በኋላ ሳጣራ እነሱ የሚቀልቡት አውሬ ያመለጠ ተብሎ አሁን ሰፈር ውስጥ ብዙ ነገር ነው የሚወራው። እኛም ያ ምንድን ነው ያያችሁት የሚሉን ሰዎች አሉ መጥተው የሚጠይቁን እና እንዴት ነበር እሷ ብቻ እዛ ክፍል ውስጥ ትገባ ነበር፣ ትቀልብ ነበር? አሁን ያንን የሚያህል ነገር እኔ በጣም ነው ግራ የገባኝ። ድምፅ ሳያወጣም ነበር ወይ?
እንዳልኩ ባለፈው አንዳንድ ጊዜ የምሰማው ድምፅ አለ ብዬ ካለሁኝ ባለፈው የሆነ ሌሊት ላይ ጠዋት አንዳንድ ቀን ሌሊት በተለይ ብዙ ጊዜ ከእኩለ ሌሊት በኋላ 7 8 ሰዓት ላይ የሆነ የምሰማው ድምፅ አለ። ይሄ ነገርየውን ትክክለኛ ምንድን ነው ብዬ አላወቅኩም እንጂ ድምፅ አለ። ባለፈውም ብዬ ካለሁ ብዙ ጊዜ ቀን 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 ከምሳ ሰዓት በኋላ ይሄ 7 ሰዓት ምናምን አካባቢ 6:30 ላይ አለ ድምፅ፣ የምሰማው ድምፅ አለ። እሷ ትገባለች በእርግጥ ግን ስትገባ ራሱ ተደብቃ ነው፣ ሰው እንዳያያት ተደብቃ ነው የምትገባው። እሱንም እኔ በድብቅ ነው ያየሁት እንጂ በይፋ ሰው እያየ ተከራይ ራሱ እያየ ምናምን አትገባም ነበረ። በድብቅ ነው የምትገባው ብዙ ጊዜ። የሰፈር ሰውም እኔም አሁን በቀደም ለታ እዚህ አካባቢ ብለውኛል። ወጥቼ አንዳንድ ነገር አጣራለሁ ብዬ ካልነበረ አትውጪ ያልከኝ ቀን ማለት ነው። የዛን ቀን አንዳንድ ነገር የሰማሁት ባለፈው ያልኩ ባለሱቅ ጋር ሄጄ ነበረ። ግማሹ ዘንዶ ነው ይላል፣ ግማሹ የሆነ ጅብ እያነከሰ ሲወጣ አየን ይላል፣ ግማሹ የሆነ አሞራ ነው ትልቅ
ምንድን ነው ያየ ነው? እኔ በጣም አሁን ዘሎ ላያችን ላይ ነው የተከመረው። እኔ ራሴን ስቼ ነው የወደኩት። ምን የሚያህል ነገር ነው ላያችን ላይ የተከመረውና ምንድን ነው ያየ ነው ራሱ? እኔ እስካሁን ድረስ ተመልካቾቻችንም ግልጽ ለማድረግ ያህል ጨለማ ቤት ውስጥ ነው። ፍራቻም ነበረን። እኔ በጣም እንትን ብልም ነገሩን ለማወቅ ገፍቼ ብሄድበትም ፍራቻም ነበረ። ምንነቱን ማናቀውን ነገር ነው ልንጋፈጥ የገባ ነው። ቤቱ መብራት የለውም። ከዛ በኋላ እንግዲህ መብራትን ባትሪ ምናምን አብርተን ቤቱን ስናየው ቤት ውስጥ የነበረው አንድ ሳጥን የሚመስል ነገር ነው። ከዛ ውጪ ምንም ነገር የለም ነበረ። ግን ካሜራማናችንም ገፈታትሮን ነው የወጣው ምናምን ሲል ነበርና ምን አይነት አውሬ ነው? በህይወቴም እንደዚህ አይነት ነገር አይቼ አላውቅም። እኔ ምንድን ነው ግን ያጋጠመን ነገር? ተመልካችም የሰፈር ሰውም ሲጠይቀን መመለስ ነው ያቃተን።
አዎ ዘላለም፣ እኔም በጣም ደንግጬ ነበር። አንደኛ የደነገጥኩት እሷን መታብን ነበረ።
ትዝ ካለክ እሷም ልክ መታ ከዛ ደግሞ በሩን ስንከፍት አንተ ነህ ቀድመክ እንትን ያልከው።
በጣም ስንዋከብ ነበር። አዎ።
እሷን ሳይም ደንግጫለሁኝ እኔ። ከዛ አንተ ስትጮህና ነገርየው ሲወጣ በጣም ነው የደነገጥኩት። እኔ የሆነ ጥቁር ነገር ብቻ የሆነ ክንፍ ያለውም ነገር መሰለኝ። በቃ ማለት እኔ ራሳችንን ሁላ ስተን ነበር፣ የሆነ ነገር ረጭታብን ነው ሁላ እስከምል ድረስ። ምክንያቱም ምን እንደሆነ እስካሁን እንትን ማለት አልቻልኩም፣ ማስታወስ አልቻልኩም። ብቻ ጨለማ ስለሆነ ቤቱ።
እኔ already ጨለማ ውስጥ ነበርኩኝ። ካሜራማኑ በር ላይ ነበር፣ እሱም እግሩን ነው ገፈታትሮት ምናምን ነው ያለፈው። እና ምንድን ነው ግን ያጋጠመን ነገር ራሱ ምንድን ነው? እንደሚሉት ዘንዶ ነው? በዛ ልክ ይቆማል?
አይ ዘንዶ አይመስለኝም። ምክንያቱም እኔ ዘንዶ እንግዲህ እየተሳበ ነው የሚሄደው መሬት ለመሬት። ይሄ እኮ የሆነ ግዙፍ ነገር ነው ዘላለም። እንዳሉት ይሄ የሚያነክስ ጅብም ቢሆን ጅብ ትንሽ ነው እንግዲህ እንደ እስከማውቀው ድረስ፣ እንደ የክፍለ ሀገር ልጅ ነኝ። ጅብ አይቼ አውቃለሁ በአካል፣ እንደዛ አይነት ጅብ አይቼ አላውቅም። ያን የሚያክል የሆነ ግዙፍ ነገር እኮ ነው ዘላለም። እንዳልኩ የሆነ አሞራ የሚመስል ክንፍ ያለው ትልቅ እንስሳ ነው የሚቀልቡት ሲባልም ሰምቻለሁ። ምናልባት አሁን እንትኔ እሱ ሊሆን ይችላል እንጂ
ሙሉ በሙሉ ጨለማ ውስጥ ስለነበርኩኝ አሁንም ለእኔ ግራ መጋባት ውስጥ ነው ያለሁት። እና በእርግጥ እኔ ከእንስሳ ይልቅ ሰው ያስፈራል። ግን እዛ ውስጥ ተቀምጦ ሲቀለብ የነበረው አውሬ መንፈሳዊ ነገር ነው፣ አጋንንት ነው፣ ምንድን ነው? በቃ እኔ እስካሁን ድረስ ለእኔ ህልም ነው የሆነብኝ። ቤቱንም እንግዲህ ተመልካቾቻችን ግቢውም ተከራይ እንዳለ ወጥቷል። ግቢውም እንግዲህ አሁን በህግ ሰዎች ጥበቃ ስር ነው ያለው። ተከራይም ከዚህ በኋላ መኖር አልፈልግም ብሎ ለቆ ነው የወጣው። በሰዓቱ የተፈጠረውም ድብልቅልቅ ያ ሁሉ ህዝብ እንግዲህ ለቁጥር የሚያዳግት ህዝብ ነው መጥቶ ሲያወራ የነበረው። እናውቃለን የሚሉም ሰዎች፣ እኛ ከዚህ በፊት ሰምተናል የሚሉም ሰዎች አጋጥመውናል። እና ምንድን ነው ያየነው እስካሁን ድረስ እንግዲህ ለእኔ ግልጽ አልሆነም።
ዘላለም እኔም እያሰብኩኝ ነው፣ እየተጨነኩኝ ነበረ። ማለት ምንም ግልጽ ሊሆንልኝ አልቻለም። እኔም ማለት ይሄ ነው ይሄ ነው ብዬ ማውራት ራሱ አልችልም። ምክንያቱም ምንም መንፈስ ነውም እንዳልል እንዳልከው የሚቀርጸው ልጅ ራሱ ገፍትሮት ነው ያለፈው። መንፈስ ነው እንዳንል እኔ እናንተ ቀድመን፣ አንተም ጨለማ ውስጥ ነበርክ፣ ቀድመክ ነው። ግን የሚቀርጸውን ልጅ የዛን ቀን ሲያወራ ሰምቼዋለሁ አይደለ? ለአንተ ነው ሲያወራ የሰማሁት። የሆነ እሱን ራሱ ገፍትሮት ነው ያለፈው። ይሄ እንትን ሲል እኮ ይታወቃል። ገፍትሮኝ ነው ያለፈው፣ ሲነካኝ ታውቆኝ፣ መንፈስ እንኳን እንዳንል ሲነካኝ ታውቆኛል ብሏል። ደግሞ እኔም እንትን ብዬ ነበረ በሰዓቱ፣ ከሱ በፊት እኔ ነበርኩ የነበርኩት። እኔ እንደዚህ ወድቅ ያለውኝ እኮ ትዝ ካለ ከበሩ ጋር ተጣብቄ ነው፣ እኔን አጣብቆኝ ነው ካሜራማኑን ገፍትሮ ያለፈው። ስለዚህ መንፈስም አይደለም የሆነ ነገር ነው። እኔ አላቅም ዘላለም። እኔ ብቻ ምን እየናፈኩ እንደሆነ ታውቃለህ? በቃ ማለት ምንነቱ ታውቆ እሷም ተገኝታ በቃ ሰላሜን አግኝቼ ከዚህ በኋላ ባልሰራ ራሱ ክፍላ እዛው ሄጄ ቤተሰብ ጋር በቃ የሆነ ነገር ለምኜ ለምን አላበላቸውም ቤተሰቦቼ። የዚህ ነገር መጨረሻ ብቻ ወጥቶ ወደ ቤተሰቦቼ ተመልሼ እናቴ ጋር ልኑርላት። እኔ የፈለግኩትን እዛ ለምን የሰው ልብስ እያጠብኩኝ እዛው እዛው እኖራለሁኝ። ከዚህ በኋላ እዚህ መኖር አልፈልግም ዘላለም። የዚህ ነገር መጨረሻ ብቻ ነው የምጠብቀው። እግዚአብሔር በቃ መጨረሻውን ያፋጥንልኝ፣ እውነቱ ይውጣ። በቃ እኔ ምንም ቃል የለኝም።
እሺ እንግዲህ ለመረጋጋትም ያህል ተረጋግተን ምሳ ምናምን በልተን እንሂድና አስቴር የምትባለውን ሴትዮ ብናናግራት መልካም ይመስለኛል።
እሺ ግን ሌላ ሰው እኔ እናንተ እና እሱ ብቻ እንኳን ከባድ ነው ዘላለም። ሌላ ሰው መጨመር አለብን።
ችግር የለውም አሉ፣ የህግ ሰዎችም አሉ። ቅድም ሰፈር ውስጥ ትንሽ ግርግር ተፈጥሮ ስለነበር የእኛም ልጆች ምናምን መጥተዋል። አሁን ብዙ ነን፣ ችግር የለውም። እሱ እንዳያሳስብሽ። እሺ
እሺ
በቃ እንሂድ። ተረጋጊ ደግሞ። ወይዘሮ አስቴር ሰላም ነው? እኛ ነን። አንዴ አንዴ ታናግረኛለሽ? አናግሪያት አስቴር። አዎ፣ እሺ፣ እንዴት ነው? ሰላም ነው?
ምንድን ነው አንቺ መዘዘኛ?
ወይዘሮ አስቴር ቤቱን ፈትሹት እናንተ።
የትኛው ምንድን ነው አንቺ መዘዘኛ? የዛች የጠንቋ ሂጂ ወደዛ መዘዘኛ።
ቤቱን ፈትሽ አንተ።
ምኗም የማይለቀኝ እቺ ደግሞ ምንድን ናት? ምን ልትሰራ መጣች?
መጀመሪያ
ተረጋጊና አዋሪ፣ ተረጋጊና አዋሪ።
ምንድን ነው?
ሰው ፈልገን ነው የመጣነው።
ምን አይነት ሰው?
ሰው ፈልገን ነው የመጣነው።
ምን ሰው ለእኔ ነኝ ያለሁት ይኸው እዚህ ነኝ ያለሁት።
ቤቱን ፈትሹ አንተ።
ምንድን ነው ምንድን ነው የምደብቀው?
የሆነ የደበቅሽው ነገር ስላለ ነው።
ይኸውልሽ፣ የት ነው ያለችው?
ማን ነው ምንድን ነው የሚለው?
ጓደኛሽ የት ነው ያለችው?
እኔ ምን አውቅልሃለሁ? እኔ ቤቴ ነው እንግዲህ ምን ልትሰራ ትመጣለች እዚህ? እንዴ
እዚህ እንደማጠፋ ጓደኛሽ እንደሆነች በደንብ አውቃለሁ።
ምን አይነት ነገረኛ አንቺ ኮተቷን ምን እነዚህ እንትኖች ናቸው።
ነገረኛ አንቺ ነሽ፣
በቃ ምን የማይለቅ ነገረኞች ሰይጣን፣ የሰይጣን እንትን አይደለ ሰይጣን ምን ልሰራ ነው ወንድሜ አሁን ቤት
እንደደበቅሻት ታወቀብሽ።
ይኸውልሽ አሁን እሷን መደበቅ ከዚህ በላይ አዋጣሽም።
የመጣኸው?
የት ነው ያለችው ጓደኛሽ? ፈልጊና አሳይኝ። እሱን ነው የምንፈልገው።
የቷ ጓደኛዬ?
የቷ ጓደኛሽ?
የቷ ጓደኛዬ? የቷ ጓደኛዬ?
ኧረ
እነዚህ ጠንቋዮች ምናቸውም የማይለቅ አጋንንቶች አጋንንቶች
ይኸውልሽ፣ ምንም ማስመሰል
ጓደኛሽ ነች።
አጋንንቶች።
ቤቱ እሺ፣ ግቢው ምናምን ፈትሸው አቁም አንተ ካሜራው። እሺ እሺ ወይዘሮ አስቴር ከአንቺ የምንፈልገው አንድ ነገር ነው። ግቢውን ዞረን ፈትሸናል። ነገር ግን የት እንዳለች ብርቄ፣ የት እንደምትውል፣ የት እንደምትገባ፣ አሁን የት እንዳለች ከአንቺ ውጪ ሊያውቅ የሚችል ሰው የለም። እሱን እንድትነግሪኝ ነው የመጣ ነው። ታውቂያለሽ፣ ሰፈር ውስጥም እየተወራ ያለውንም ነገር ታውቂያለሽ፣ የሆነውንም ነገር ከመጀመሪያ እስከ መጨረሻ ታውቂያለሽ።
ወንድሜ አንድ ነገር ልንገርህ፣ የመጣኸው ቤት ነው። እቺ መዘዘኛ ናት ያመጣች፣ ጓደኛዬ ናት፣ አብሮ አደጌ ናት፣ ጓደኛዬ ናት። እኔ የት እንዳለች አሁን የት አውቃለሁ?
በደንብ በደንብ ታውቂያለሽ ያለችበትን።
መተህ ፈልገህ አይደል እንዴ?
ለአንቺ ምንም ነገር ሳታማክር
ይኸውልሽ፣ ለአንቺ እንደምታማክርሽ ከመጀመሪያ እስከ መጨረሻ ጓደኛ እንደሆናችሁ ሁሉ ነገሯ እንደምታውቂ ነው።
አዎ፣ ጓደኛዬ ናት። አዎ ጓደኛዬ ናት፣ ጓደኛዬ ናት፣ የልጅነት ጓደኛዬ ናት። ምን ላድርጋት ታዲያ እንዴ? ይኸው ፈለጋችሁ አይደል አጣችሁ። ምኑ ነገር ውስጥ ነው እጅ ያለበት?
እኔ እኮ በደንብ አውቃለሁ፣ አውቃችኋለሁኝ እኮ ያለ አንቺ ምንም ነገር እንደማታረግ አውቃለሁኝ። ስለዚህ እውነቱን ተናገሪ።
አንቺ እዛ ቤት ትመላለሻለሽ አይደል?
የት ቤት?
ጓደኛሽ ናት።
አዎ አዎ፣ እሷም ትመጣለች፣ እኔም
የእሷ ቤት ትሄጃለሽ ትሄጃለሽ። አውሬ የሚቀለብበት ቤት ትሄጃለሽ። ስለ አውሬው ታውቂያለሽ ማለት ነው።
በስመ አብ በስመ አብ። ኧረ እኔ ምንም የማውቀው ነገር የለም።
ምንድን ድራማ የምትሰሪብን? እንዴ?
በስመ አብ የምትይው ምንድን ነው?
ይኸውልሽ አንቺ
በስመ አብ የምትይው?
አታውቂም? የሰፈር ሰው እንዳለ የሚያውቀው
ጦሰኛ ናት፣ ጦሰኛ በቃ ጦሰኛ ናት ይቺ ጦሰኛ በቃ ጦሰኛ።
ሲጀመር ስነ ስርዓት ያዥ። እንደዚህ ልታወሪኝ አትችይም። አንቺ እኔን እንደዚህ ልታወሪኝ አትችይም። ሴጣን።
ጦሰኛ። አሁን እኔ ጓደኛዬ ናት። አዎ ጓደኛዬ ልጅነት ምን ላድርግሽ ታዲያ? እኔ በእሱም ቀንተሽ ነው ጓደኛዬ ናት። በቃ አዎ ጓደኛዬ ናት።
በእናንተ ጓደኝነት በጥንቁልናሽ ነው የምቀና?
ወንድሜ እኔ ጓደኛዬ ናት። ምን ላድርጋት? በቃ ምንድን ነው እኔ
በጥንቁልናሽ ነው የምቀና? ይልሽ አሁን ይልሽ እውነቱ ሳይወጣ እሱም ሆነ እኔም አንተውሽም። ስለዚህ እውነቱን ብትናገሪ ነው የሚሻልሽ።
እውነቱን መናገር አይሻልም?
ይኸውልህ የእኔ ወንድም ሂድና ከፈለክ እዛው ደላላዋን ጠይቅ። እኔ ስለ ቤቱም ስለምንም የማውቀው ነገር የለም።
ታውቂያለሽ፣ ስለ ቤቱ ታውቂያለሽ አንቺ
ምንም እሷ ምንም የማውቀው ነገር የለም።
እሺ፣ ይኸውልሽ ቆይ፣ አንቺ ተረጋጊ።
ከአስራ አምስት ቀን በፊት ከእሷ ጋር ስታወሪ አልነበር?
ተረጋጊ።
አይደለም ዘላለም የምታውቀው ነገር አለ።
አንቺ ተረጋጊ።
ከ15 ቀን በፊት ስለ ቤቱ ስታወሪ አልነበር?
ተረጋጊ። አንቺ ተረጋጊና አንቺም የምታውቂውን ነገር በስነ ስርዓት ንገሪን።
ዘላለም ስለምታውቅ እኮ ነው እያወራሁት
ወንጀለኛ ለመደበቅ እየሞከርሽ ነው።
እኔ በፍጹም በፍጹም ይኸው እንግዲህ መጣህ አየህ አይደለ?
ወንጀለኛ ለመደበቅ መሞከር
ሳይ ስታየኝ ብቻዬን ነው ያየኸኝ አይደል? እኔ እሷ ትኑር ምን ትኑር ጀርባዋን እኔ የማውቀው ነገር የለም። ምንም የማውቀው ነገር አለ? አይተኛል።
አንቺ አታውቂም ስለዚህ ነገር እንዳለ ሰፈር፣ መንደር፣ ሀገር የሚያውቀው ነገር አይደለም።
እኔ የማውቀው ነገር የለም የኔ ወንድም፣ የማውቀው ነገር የለም። ምንም የማውቀው ነገር እሷ ጦሰኛ ስለሆነች ነው።
አሁን እኮ እዚሁ አሁን እዚሁ ዋሸሽ፣ አሁን እዚሁ ዋሸሽ።
ጦሰኛ ናት። እቺ ጦሰኛ።
ስለ ቤቱ አላውቅም አልሽ። ከ15 ቀን በፊት ግን ስታወሩ ሰምቻችኋለሁ። ስለ ቤቱ በደንብ ነው የምታውቂው።
የኔ ወንድም ያን እሱን ሌላ ነገር እንዳለ ያን እኔ እንደውም አባቷ በቅርብ ጊዜ ስለሞተ ታሳዝነኛለች። በቃ ምክንያቱም በቃ ብቸኛ ናታ፣ እኔ ነኝ ያለኋት ዘመድ በቃ። ስለዚህ እየመጣች ከኔ ጋር ትጫወታለች እንጂ
አንቺ የምትቀርቢያት ይኸውልሽ፣ የሰፈር ሰው ሁሉ አይቀርብም። ከዚህ ቤተሰብ ጋር የሰፈር ሰው ሁሉ ይሰጋል። ድምፅ እንሰማለን፣ አውሬ እንዳለ እናውቃለን ይላል። አንቺ ብቻ ነሽ እዛ ቤት ውስጥ በነፃነት መግባት መውጣት የምትችይው። ይሄ እንዴት ሊሆን ቻለ? ስለዚህ ታውቂያለሽ ማለት ነው።
እኔ የማውቀው ነገር የለም። እኔ የማውቀው ምስኪና ስለጠሏት ይሆናል፣
አስቴር በደንብ
ምንድን ነው የሚጠላው?
ጠልተዋት ይሆናል።
እኛ እኮ በአይናችን እኮ አውሬ አየን እኮ። ምንድን ነው ሰው ጠልቷት እንትን ብሏት ምናምን ለማለት እንዳትሞክሪ። አውሬ ቤቷ ውስጥ ተገኝቷል። ስለ አውሬው ታውቂያለሽ ማለት ነው።
እኔ የማውቀው ነገር የለም። እሱን ደላላዋን ጠይቁ። ስለ ቤቱም ስለ ምኑም ደላላውን ጠይቁ። የቅርብ ጓደኛ የሆነውን ደላላዋ ነው። እኔ የማውቀው ነገር የለም። እኔን አስወጡኝ ከዚህ ውስጥ በቃ እኔ አላውቅም።
ከአንቺ ደላላዋ እሷን ቀርቦ ማለት ነው። አስመሳዩ ማስመሰልሽን አቁሚ አስቴር፣ ማስመሰልሽን አቁሚ። በደንብ አውቃለሁ አስቴር። ደላላው ከአንቺ ቀርቧት ማለት ነው። እሱ ስነ ስርዓት ባልይዝስ ምን
አንቺ ስነ ስርዓት አንቺ ትናንትና እንጀራ
ኧረ ቆይ ቆይ ቆይ፣ ኧረ እንዴ አስወጧት፣ ና ና ና
በደጅ ጠራጊ
ይሻላለሁ።
ና ና ጠንቋይ
ይቺ ትኩስ በላቻ ትኩስ በላሻ በላሽ በላሽ ድንጋይ ቤና እኩል እኩል ቀረብና ይቺ ባለጌ።
ተረጋጊ፣ በቃ አንዴ ተረጋጊ። እሺ በቃ በቃ። ይኸውልሽ አሁን ተረጋግተሽ ነገሮችን ማውራት የምንችል ይመስለኛል።
አዎ አሁን እንችላለን። ይቺ ባለጌ ባለጌ እኮ ናት። አሁን እቺ ራሷ ሳታቀርታ መሰለ አንተን ስታታልል እና አንተን ስታታልለው ሌባ ናት። ስንት ጊዜ ሙሉ አብራ ስትሮጥ ነበር። አንዴ ጠንቋዩ ቤት እጣን ሁሉ ታጨስ ነበረ። አብራ እጣን የምታጨስ ናት እሷ ባለጌ ደግሞ እቺ ድሮ ከገርዳሜ ምን ይገኛል?
ይኸውልሽ ስነ ስርዓት ይዘሽ ስነ ስርዓት
ዞር ብላ ዞር ብላ ደግሞ አሁን ልታርዳት ነው። አይገርምም? ይቺ ባለጌ ደግሞ ወደ እኔ መጣች። እኔ ኩየው አይደለሁ፣ አይተኸኛል እንግዲህ እኔ ኩየው አይደለሁ። አፏ እንዴት እንደምትከፍት አብረን በላና ከድሯ ጀምሮ አብራ ነው የምትላላከው። እሷም አብራ ነው ጠንቋይ ቤት እናንተን ስትዋሻችሁ ነው አብራ ነው የምታፈነድደው። አብራ እጣን አጫሽ ናት እንደውም የምትመስለው ባለጌ። የኔ ወንድም እናንተንም ማታለሏ ነው።
ይኸውልሽ አሁን ተረጋግተሽ አንቺ ንገሪኝ፣ የምታውቂውን ብቻ ንገሪኝ። እኔ ምንም ከአንቺ የምፈልገው ነገር የለም። እኔ የምፈልገው ብርቄን ብቻ ነው። ይኸውልሽ ከጀርባ ብዙ ወንጀል አለ። ወንጀለኛ መደበቅ ደግሞ ያስጠይቃል። ስለዚህ አንቺ ተረጋግተሽ የምታውቂውን ንገሪኝ። አሁን ብርቄ የት ነው ያለችው?
ይኸውልህ የኔ ወንድም ያለችበትን እኔ አላቅም አላቅም። እኔ ምንም ትገብር ምንም ታድርግ ምንም ሰይጣን ትቀልብም አላቅም። እንግዲህ አሳምናት ብለህ እንደሆነ ይቺ ባለጌ ሰራተኛ እኔ የማውቀው ነገር የለም። ባለጌ ናት። እኔ የማውቀው ነገር የለም። የአካባቢ ሰው ጠላት፣ እኔ አያገባኝም። እኔ ግን እቀርባታለሁ አብሮ አደጌ ስለሆነች በቃ ይሄንን ነው የማውቀው እንጂ እኔ ሌላ ነገር በፍጹም አላውቅም።
ይኸውልሽ ከአንቺ የሚቀርባት ሰው የለም። ስለዚህ ብዙ ነገር ታውቂያለሽ ብዬ አስባለሁ። ስለ አባቷ አሟሟት ጭምር። አባቷ የሞቱት ክፍለ ሀገር ነው ተብለናል። አባቷ መሞታቸውን እርግጠኛ ነሽ አንቺ?
አዎ አባቷ እንግዲህ እኔ የማውቀው ነገር የለም። እሷን ሊጠይቋት ሄዱ። ስለዚህ እዛ ሄዳ ቀብሬ መጣሁ ነው ያለችው። እንግዲህ እንደማውቀው በቃ ሌላ
እናንተ እሳቸው መሞታቸውን የሰማችሁት እንዴት ነው? ሄዳችሁ ሳዘን ደረሳችሁ ወይ?
ማንም አልሄደም። ማንም የሄደ የለም።
ለምን?
በቃ አልሄድንማ፣ አልሄድንም። ሄደች እሷ ተንጠልጥላ ሄደች። በቃ እዛ እንግዲህ ጉዳዩን ጨርሳ መጣች። እኔ ምን አውቃለሁ እንግዲህ ወይ ድርም ላይኖራት ይችላል፣ ወይ ደግሞ ያው እንዲህ የሰፈሩ ሰው ከጠላት ድምጿን አጥፍታም ሊሆን ይችላል ዝም ያለችው። በቃ ይሄ ነው እንጂ እኔ
ይኸውልሽ አሁን ግራ እያጋባሽኝ ነው። እኔ እስከማውቀው ድረስ እሷ ክፍለ ሀገር ነበር የምትኖረው። እዛ በምትኖርበት እሳቸው ሊጠይቋት ሄዱ። ከዛ በኋላ እዛ ሞቱ ነው የተባለው። የተለየ ታሪክ አለ የምታውቂው አንቺ?
እኔ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም። መቼም ምን ታርግ ታዲያ? ሰው ካልቀረባት ሄዳ እንግዲህ ሀዘኗን ትወታ መታ ይሆናል። እኔ ምን አውቃለሁ? ሀዘኗንም ትወታ
ምን ማለት ነው? እዚህ እኮ መታ ተቀምጣ ነበር አለ፣ ለቅሶ ተቀምጣ ነበር።
እሱማ እንዴ እኔ እኮ ጓደኛዬ ናት እኮ ጓደኛዬ ናት። ሁሉንም ነገር ነግራኛለች። በቃ ሰው ስለማትግባባ።
እሺ፣ በጣም ጥሩ ጓደኛሽ ናት። ስለዚህ በምን ምክንያት ሞቱ እሳቸው?
እሱን አልነገረችኝም። አላቅም፣ እሱን አላቅም።
ሁሉንም ነገር ትነግረኛለች አላልሽም አንቺ?
ያው እንዲህ አይነት ነገር
እንዴት ሞቱ ተብሎ አይጠየቅም? ሲጀምር ለቅሶ ቤት ሄዶ ሰው መጀመሪያ የሚያጣራው አሟሟት አይደል? ምን ሆኖ ነው የሞተው ሲባል እንደዚህ ሆኖ እንደዚህ ሆኖ ብሎ ሀዘንተኛም ይናገራል። አሟሟታቸውን እንዴት አልሰማሽም አንቺ?
እኔ ያው አልሰማሁም። ለምን እንዳልሰማሁ እኔ ሄጄ እዛ ቀብሬ ያመጣው ብላ ነው አሁን እኔን እንትን ብላ ያለችው እንጂ እኔ ምንም የማውቀው ነገር የለም። የማውቀው ነገር የለም። በቃ ጓደኛዬ ናት። ደግሞ ይሄን ያህል ብዙም ክፋት የላት፣ ምንም ክፋት የላት።
ምንም ክፋት የላትም ማለት አውሬ የምትቀልብ ሴትዮ፣ አውሬ ልታስበላን የነበረች ሴትዮ፣ የገዛ አባቷን ገላለች የሚባል ሴትዮ እንደው ክፋት የላትም ስትይ አንቺ አታፍሪም?
ኧረ ተው፣ አታደርግም።
አብረሽ የሰራሽው ነገር ከሌለ
ብርቄ አታደርግም፣ አታደርግም፣ ብርቄ አታደርግም፣ አታደርግም።
ይኸውልሽ እኔ ከአንቺ ጋር መዳረቅ አልፈልግም።
አታደርግም።
የምታውቂውን ብቻ ንገሪኝ።
እኔ ምንም የማውቀው ነገር የለም። እንደውም ከጊዜ በኋላ እንደው ይኸው ከደላላው ጋር ነው የምትሮጠው። ወደ እኔም መምጣት እንደው አሁን አልፎ አልፎ መምጣትም ትታለች ከደላላዋ ጋር። ለምን ደላላውን አትጠይቀውም? እስኪ ደላላውን አናግረው፣ እሱ ሁሉንም ነገር ያውቃል። ጠንቋዩ ቤትም የሚሄዱት አብረው ነው መሰለኝ። እሱ ነው እሱ ጋር ነው በቃ። እስኪ ደላላውን ጠይቀው።
ይኸውልሽ እኔ ግን አንድ ነገር ካገኘሁብሽ እንደማልተውሽ እወቂ። ደላላውንም አገኘዋለሁ። እጅሽ እዚህ ውስጥ ካለ ግን ይኸውልሽ ምንም ቢሆን አልመረሽም። እሺ እንውጡ እናንተ እንውጣ። ይኸውልህ በካሜራ ፊት ማለት ነው ለመጨረሻ ጊዜ ነው የምጠይቀህ። የት አለ ደላላው? እኔ እሱን ፍለጋ ነው የመጣሁት።
ምን አድርግ ነው የምትለኝ?
ሌላ ሰው አይደለም የምፈልገው፣ እሱ ነው የምፈልገው። ሌላ ነገር ያረክብንን ነገር ማለት ነው እንትን ብለን ሌላ ነገር ውስጥ ነው የምገባው። ስለዚህ የት ነው ያለው ደላላው?
ይኸውልህ እኔ ይኸውልህ ስለምን ደላላ ነው ስለምንም የምታውቀው ስለምታወራው ነገር ምንም የማውቀው ነገር የለም።
ታውቀዋለህ፣ ታውቀዋለህ። በስነ ስርዓት ንገረን።
ውስጥ አስገባ። አንተ ራስህን አታወጣም እንዴ ከዚህ ሁሉ?
ሌላ ነገር ውስጥ ምን ያስገባል?
እኔ እኮ የማውቀው ነገር ቢኖር ማለት ነው ነግረው ነበር
እኮ ጠቁመህ ውጣ በቃ።
በቃ አትጠቁምም?
እኔ ጭራሽ ምንም የማውቀው ነገር የለም።
ለምን አትጠቁመንም?
አሁን
የት እንዳለ ለምን አታሳየንም? አንተ ምንድን ነው የማታውቀው?
ይኸውልህ እኔ አላውቅም። አቦ በቃ ፍቱኝ። እኔ አላውቅም። በቃ እሺ፣ እንደውም ያለው ሂድ እዛ እየቃመ ነው ማርገጃ ቆሞ ቁጭ ብሎ
እና ምንድን ነው አላውቅም የምትለው? ና አሳየኝ፣ ታሳየኛለህ። አላውቅም ይለኛል።
ያ ነው አይደል? እሺ ቁጭ በል፣ እንዳትነቃነቅ። ቁጭ በል።
ምንም የማውቀው ነገር የለም አልኩህ አይደል እንዴ? እኔ ይኸውልህ
ቁጭ በል፣ ቁጭ በል።
የት ነው የተሰለፍከው?
እኔ ይኸውልህ ምንም የማውቀው ነገር የለም። እኔ ስራ የማውቀው ነገር የለም። እኔ ስራ ይኸውልህ ቤት መሸጥ ማከራየት እንጂ
ምንድን ነው? ሺህ ጊዜ ስደውል ስልክ የምትዘጋብኝ፣ ስትፈለግ አልገኝም የምትለው?
እናንተ የዛኔ ምንድን ነው ያደረጋችሁት? የዛኔ እኮ ስትጫጩ እኮ እኔ ቀስ ብዬ ሾልኬን ያሸቀጠጥኩት እንደ ጫፍ ገና ለገናችንን ቤት አሻሻጥኩ ብዬ ይሄ ቤት ይኸውልህ የመጀመሪያዬ ነው።
ይኸውልህ አሁን ስነ ስርዓትህን ይዘህ ከእሷ ጋር ግንኙነት እንዳለ እናውቃለን። የት እንዳለች ብቻ።
እኔ ምንም የማውቀው ነገር የለም። ምንም ይሄንን ቤት አሻሽጥልኝ አለች። በቃ አሻሻጥኩ ብዬ ደህና ጫፍ የደረሰውን ነገር እናንተ መታችሁ።
ስነ ስርዓት ለምን አትይዝም?
እኔ ትክክለኛ ገዢ መስላችሁኝ ነበረ መጀመሪያ።
ስነ ስርዓት ይዘህ የት እንደሆነች ብቻ አሳየን።
ይኸው በስነ ስርዓት
ሌላ ነገር እኔ ከአንተ የምሰማው ነገር የለም።
ምንም የማውቀው ነገር የለም። እንዴ እኔ ቤቱን አሻሽጥልኝ አለች። ላሻሽጥ ለእናንተን አገናኟት። እናንተ ለካ አላማ ምንም
ሁሉንም ነገር አንተ እንደምታውቅ እናውቃለን።
ምንም የማውቀው ነገር የለም።
ሁሉንም ነገር አንተ ነው የምታውቀው።
ምንም የማውቀው ነገር የለም።
አንተ ነው የምታውቀው። ስለዚህ ስነ ስርዓት ይዘህ ንገረን። ይኸውልህ እኔ ከዚህ በላይ አልታገስም። ብትነግረን ይሻላል። እሺ የት ነው?
እኔ ይኸውልህ ምንም የማውቀው
ና